ቆሜ ሳልሄድ ወደ እሷ መጠጋት አልፈልግም። ለምን? በዚህ እድሜዋ አእምሯ እንዲጎዳ አልፈልግም።
ቆሜ ሳልሄድ ማለት?
ያው በ artificial ም ሆኖ በሆነ ነገር በታገዘ መቆም ሳልችል ወደ እሷ አልጠጋም እና እኔም ማስታውሰው ያው ጅቡን ከፊት ለፊቴ 3-4 እርምጃ የማይሆን ፊት ለፊት ላይ ነው ያየሁት። ከዛ በኋላ የሆንኩትን ነገር ራሴን አላስታውሰውም። ምን እንደተፈጠረው ምን እንደሆነው አላስታውሰውም ነበር።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ።
እና እኔም ማስታውሰው ያው ጅቡን ከፊት ለፊቴ 3-4 እርምጃ የማይሆን ፊት ለፊት ላይ ነው ያየሁት። ከዛ በኋላ የሆንኩትን ነገር ራሴን አላስታውሰውም። ምን እንደተፈጠረው ምን እንደሆነው አላስታውሰውም ነበር። ከዛ በማግስቱ ሐሙስ 6 ሰዓት almost ወደ 5 ሰዓት ምናምን 6 5 አካባቢ ስነቃ እግሬ አንደኛው የለም፣ አንደኛው እግሬም እንደዛው ምናምን ተበልቷል። በጣም ያቺን ቀን እኔ በጣም አልረሳትም። ሁሌም ሁሌም በቃ እያስታወስኳት እኖራለሁ።
በምንድን መንገድ ማስታወስ ማለት በምን?
ያው በራሴ ማስታውሳት ማለት ሁሌም ከሞት የዳንኩበትና ህይወቴ የተረፈበት ቀን ስለሆነ ለማክበር አስቤያለሁ።
የት በጅብ ሁለቱ እግሮቼን የተበላሁበት ቀን ብለህ በክፋት በእርግማን ነው የምታስታውሳት? አይ እግሮቼም ቢሆን ተበልተው ህይወቴ የተረፈበት ቀን ብለህ ነው የምታስታውሳት?
ህይወቴ የተረፈበት ቀን ብዬ ነው።
በዛሬው ቪዲዮ እንግዲህ ለእናንተ ለውድ ተመልካቾቻችን ይዘንላችሁ የመጣነው ብርሃኑ ዳባ የሚባል አንድ ልጅ በጅብ ተበልቶ ሁለት እግሩን አጥቷል። በአሁኑ ሰዓት አቤል ሆስፒታል ይገኛልና በቻላችሁት በአቅማችሁ በገንዘብም በሁሉም ነገር እንድትረዱት በማቴሪያልም እንድትረዱት ለማሳሰብ ያክል ነው። አንድ ልጅ አለችው እና በምንም ሁኔታ ቆሜ መሄድ ሳልችል አይኗን ማየት አልችልም፣ አቅሙ የለኝም ብሏልና ሌሎችንም ሙሉ ዝርዝሩን ይዤላችሁ መጥቻለሁ። የትም እንዳትሄዱ እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። ተመልካቾቻችን እንግዲህ መግቢያ ላይ እንደሰማችሁት ወጣት ብርሃኑ ዳባ አምቦ ተወልዶ ነው ያደገው። በተጨማሪም አሁን ጀሞ ሆቴል ውስጥ በ management ዘርፍ እያገለገለ የነበረው ተመልካቾቻችን ከስራ ፍቃድ ወስዶ እናቱን ለመጠየቅ እናቱን ለማየት ወደ አዲስ አበባ ወደ ሆለታ በመጣበት ሰዓት በአፋጣኝ ወደ ስራ መመለስ ስለነበረ ፍቃዱን ስለጨረሰ አዳሩን ተጉዞ ወደ ጀሞ ለመግባት ነሐሴ 4 ቀን 2014 ከምሽቱ 4 ሰዓት አካባቢ ከከታ ትራንስፖርት ሲያጣ እንግዲህ ከከታ በአቋራጭ ወደ አስኮ የሚያስኬድ መንገድ አለና እሱን መንገድ ይዞ ወደ አስኮ እየመጣ ባለበት ሰዓት ኮብልስቶን መንገድ ላይ መታጠፊያ ላይ ጅብ ያያል። ከ3 ወይም 4 እርምጃ ርቀት አካባቢ ላይ ያየዋል። ከዚያ በኋላ እንግዲህ የተፈጠረው ምንም አላውቅም ብሏል። እግዚአብሔር በሰው አድሮ እንግዲህ በጣም ሲጮህ ስለሰሙት አንድ የቴሌ ጥበቃ ሰራተኛ ሲበላው አይተው እንግዲህ ብቻቸውን ማባረር ስላልቻሉ ሚኒሻዎች ጠርተው አድነውታል። በተጨማሪም ፖሊሶች አንስተው ወደ ጤና ጣቢያ፣ ከጤና ጣቢያ ወደ አቤት ሆስፒታል ወስደውታልና በጣም እድለኛ ነው፣ እግዚአብሔር ይመስገን። ማለት ሙሉ በልቶ ሊጨርሰው የሚችል ነበር። ጩኸት ሰምቶ ማዳን ራሱ በጣም ትልቅ ነገር ነው። ምክንያቱም ስንት ቸልተኛ ባለበት ዓለም ላይ የሰው ጩኸት አረ ምንድን ነው ብለው ራሱ ወጥተው ለማዳን መሞከራቸው በጣም ጥሩና ደስ የሚል ነገር ነው። አትሙች አላት ነፍሱና እንጂ ሊጨርሰው ይችል ነበር። አጉል ቦታ ሊነክሰውና ሊገለውም ይችል ነበርና እግዚአብሔር እዚህ ዓለም ላይ ዓላማ ስላልጨረሰ ገና ብዙ ነገር ስለሚጠበቅበት ብዙ ነገር የማድረግ አቅም ስላለው ሊሆን ይችላል ተመልካቾቻችን እና ከሞት ተርፏል ማለት እንዳውም በጣም ጎበዝና ጠንካራ ሰው ነው። Interview ላይ እንግዲህ እንደሰማችሁት ያችን ቀን መቼም አልረሳትም ብሏል። ማለት በመጥፎ ሊያስታውሳት አይፈልግም። እግሬን የተቆረጥኩበት፣ እግሬን ያጣሁበት የተረገመ ቀን ነው ብሎ ማሰብ አይፈልግም። እግዚአብሔር በቸርነቱ በምህረቱ ከሞት የተረፍኩበት ቀን፣ ሊሞት ይችል ነበር። እንግዲህ የመሞት እድሉ በጣም ሰፊ ነው። ምክንያቱም ጅብ ነው የያዘው አንደኛ ነገር፣ ሁለተኛ ነገር ደግሞ መሽቷልና፣ ሶስተኛ ነገር ደግሞ ከመምሸትም ጅብ ከመሆኑም በላይ ሰው ለራሱ ይሰጋል እኮ፣ እሱን ላድን ስል እኔ ብበላም የሚያስቡ ሰዎች አሉና ያንን ሳይሉ ነግበኔ ብለው ነገ በኔም ሊደርስ ይችላል፣ ይህን ሰው ላስጮህ ጩኸቱን ሰምቼ ዝም ማለት አልችልም ብለው እንግዲህ ጥበቃ ሰራተኛው ራሳቸው ማባረር ባይችሉም ቢከብዳቸውም ሌላ ሰው ጠርተው እንዲድን አድርገዋልና እኔ በጣም ሊመሰገኑ ይገባሉ። ኢትዮጵያዊነት እንደዚህ ነው ተመልካቾቻችን። የሰው ህመም የሰው መጎዳት የሚያሳስበንንና በጣም ደስ ይላል። እንኳን አተረፈ ማለት ፈልጋለሁኝ። እኔ እግሩን ስለተቆረጠ እኔ እግር እንደሌለው ራሱን ሊሰማው አይገባም። ምክንያቱም እንግዲህ ትልቅ ምሳሌ ሊሆን ይችላል ብዬ ያሰብኩትን ነገር ልንገራችሁ። አበበ ቢቂላን ስናስበው በሮማ አደባባይ ኢትዮጵያን ከፍ ያደረገ፣ በሩጫ የኢትዮጵያን ባንዲራ ከፍ አድርገው ያውለበለበ የመጀመሪያው ኢትዮጵያዊ ሰው ነውና ተመልካቾቻችን፣ አበበ ቢቂላ እንግዲህ ከአመታቶች በኋላ በመኪና አደጋ እግሩን አጥቶ እንደነበረ እንግዲህ ብዙዎች የማናውቀው ታሪክ ነው። ከዚያ በኋላ ግን የእሱ ተስፋ፣ የእሱ ህልም፣ የእሱ ጀግንነት እግሩ ላይ ብቻ ስላልነበረ በዊልቸር ሆኖ የቀስት ውድድር ሻምፒዮን አሸናፊ ነበረና እግራችን፣ እጃችን፣ የሆነ ነገራችን መቆረጥ ከህልማችን ሊያቆመን አይችልም ብዬ አስባለሁኝ። መኖራችን ራሱ ህይወታችን ሲቀጥል ህልማችን ይቀጥላል። ዋናው ነገር እችላለሁ፣ ማድረግ እችላለሁ ብሎ ማሰብ ነው። ከማማረር በላይ ደግሞ ሁለተኛው ነገር ማመስገን ነው። የመጣሁበትን አላማ አልጨረስኩም እና ገና ብዙ ነገር ማድረግ እችላለሁ ብለን እንድናስብ ነውና ለብርሃኑ ዳባ ማስተላለፍ ፈልገው ነገር እችላለሁ ብለህ ተነስ፣ ብዙ ነገር ማድረግ ትችላለህ። በነገራችን ላይ እኔ ጅብ ሰው ይበላል ብዬ ሁሉ አላስብም። ማለት ሌላ እንስሶችን ይበላል እንጂ ሰው በፍጹም አይበላም ብዬ ነበር የማስበው። በእርግጥ እኔም ከአመታት በፊት የሰማሁት አንድ ታሪክ ነበር። ነገር ግን ጅቦች ብዙ ሆነው የስሪያ ጅብ የሚባል አለ፣ ብዙ ሆነው የሚሄዱበት እና በተለይ ሴቷ ወደ ሰውየው ከሄደች ነው እንጂ ካልሆነ ጅብ በታሪክ ሰው በልቶ አያውቅም፣ ሰው አይበላም የሚለውን ነገር እኔ ራሴ በውስጤ ነበርና በጣም ነው የገረመኝ። አንድ ጅብ ነው ፊት ለፊት ያየው፣ ከ3 ከ4 እርምጃ በፊት የሚሆን ርቀት ላይ አይቶት ነበረ። ከዚያ በኋላ የተፈጠረውን ነገር አያውቅም። ደግሞ ደስ የሚለው ነገር የተፈጠረውን ነገር ራሱ አለማወቁ ደስ ይላል። አሁን ላይ ያለው ህመም በቂው ነው። እያንዳንዱን ህመም ማሰብ ራሱ ከባድ ነውና ራሱን መሳቱ ደስ ይላል። እንኳንም ራሱን ሳተ። እያንዳንዱ ስቃይ መሰቃየት የለበትም ብዬ ስላሰብኩኝ ነው። በተጨማሪም እንግዲህ ተመልካቾቻችን ትረፍ ስላለው እንጂ ጅብ ከመብላቱ በፊት ጥላ ይጥላል ይባላል። እንግዲህ እንደ አባባል ነው። ጥላ ይጥላል ማለት ጥላ ማለት እንዳይናገር፣ እንዳይለፈልፍ፣ በተጨማሪም ደግሞ እንዳይንቀሳቀስ የሚያደርግ ነገር ነው አሉና ያ ነገር ምንድነው? መጮህ ስንፈልግ ራሱ አፋችን የሆነ የህልም ጩኸት፣ የህልም ትግል አለ የለ፣ እንደዛ ነገር የሚያደርግን አለው አሉ። ነገር ግን የእሱ በጣም ጩኸቱ የሚረብሽ ጩኸት ተሰምቶ ነው የዳነውና መድኃኒዓለም አትሙት፣ ገና የምትሰራው፣ ገና የምታደርገው፣ ገና ብዙ የሚቀር ነገር አለ ብሎ የሞት ያተረፈበት ቀን ነው ብዬ ነው የማስበው። መልካም ነገር ማሰብ መልካም ነገር ያመጣልና ችግር ማሰብ ያው ችግር ችግርን ይወልዳል። ችግር ችግርን እንጂ የመፍትሄ አካል አይሆንምና ተመስገን ነው። እንኳንም አተረፈህ ማለት ፈልጋለሁኝ። እንግዲህ ተመልካቾቻችን ምንድነው ያለው? እናቱን የሚያስተዳድረው እሱ ነው። አንድ ልጅ ያለችው ሴት ልጅ የ9 ዓመት ልጅ እና በታሪክ እንድታውቅ አልፈልግም አሁን ላይ። ሲቀጥል ደግሞ ቆም መሄድ በ artificial እግር ተሰርቶልኝ ቆም መሄድ ሳልችል ወደ እሷ መቅረብ አልፈልግም። ስነ ልቦናዋ ትረበሻለች እና መጥፎ ነገር ይሰማታል፣ የበታችኝነት፣ አባቴ እንደዚህ ነው የሚለውን ነገር እንዲሰማት አልፈልግም እና ቆም መሄድ ሳልችል ወደ እሷ መቅረብ አልፈልግም ብሏል። ማለት ልጁንም ይሄን ያክል ለልጁ በጣም ተጨንቋልና ተመልካቾቻችን ልንደርስለት ይገባል፣ እንድረስለት ማለት እፈልጋለሁ። በቻላችሁት በአቅማችሁ እየደወላችሁም ስልኩ ከታች አስቀምጫለሁ። የባንክ አካውንቱንም እንደዛው የብርሃኑ ዳባ ይባላል። እየደወላችሁም እንኳን እግዚአብሔር አተረፈህ መልካም መልካም ነገር እንድትመኙለት፣ ቃል ይሰብራል፣ ቃል ይጠግናልና በቃላቶች እንድትጠግኑ ትፈልጋለሁኝ። በሀሳብም አይዞ እንዲህ መስራት ትችላለህ። በዛ ላይ ደግሞ አቅም ያላችሁ የስራ እድል ልትሰጡት የምትችሉ ባለበት ሁኔታ መስራት የሚችለው ብዙ ነገር አለ። የግድ በእግር ብቻ ተሯሩጦ አይደለም መስራት የሚቻለውና ባለበት ሁኔታ መስራት የሚችለውን ነገር ብታመቻቹለት ማለት እፈልጋለሁ። እንግዲህ አቅም ላላችሁ ሰዎች፣ አቅም የለንም አይ ይሄን ማድረግ አንችልም ለምትሉ ደግሞ ስልክ ቁጥሩ አለ ከስር፣ እየደወላችሁ እንኳን እግዚአብሔር አተረፈህ፣ እንኳን ተረፍክ እንጂ ይሄ ነገር እንዲህ እንዲህ ማድረግ ትችላለህ፣ በሀሳብም እንዲህ ማድረግ ትችላለህ፣ እንዲህ መሆን ትችላለህ እያላችሁ እንድትረዱ ትፈልጋለሁኝ። ይህን ለማድረግ ነው፣ ሌላ ነገር አይደለም። ዛሬ የመጣሁበት ተመልካቾቻችን እኔ ማታ ነው ያየሁትና የእሱን ቪዲዮዎች የእሱን የተሰሩትን እና በጣም እንቅልፍ አጥቼ ነው ያደርኩት። ደውዬለት ነበረ፣ ተጽናንቷል። አንደኛው እግሩ ተስተካክሏል፣ artificial እንዲመች አድርገው፣ አንደኛው ግን ከማጠሩ የተነሳ እንደገና የሚስተካከል አለውና እንደገና ይሰራል። እሱ እስከሚሰራለት ድረስ እየጠበቀ ነው። አቤት ሆስፒታል ነው፣ ሶስተኛ floor ላይ። እንግዲህ እየሄዳችሁ እንኳን አተረፈህ፣ እግዚአብሔር ጨርሶ ይማርህ እንድትሉት እፈልጋለሁኝ። እንግዲህ መልካም ምኞት፣ መልካም ነገር ማድረግ ኢትዮጵያዊነት ነው። መረዳዳት፣ መተጋገዝ። እንግዲህ ለእንደዚህ ያለ ነገር ካልሆነ ለመቼ ለምን ልንሆን ነው? ተመልካቾቻችን፣ ይህን ለማለት ነው የመጣሁት። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።